ይህ ነገር ስነግርህ በቃ አለ አይደል?
በግሌ በጣም ተመልካቾችም ያውቃሉ፣ ፍቺ ከማይደግፉ ሰዎች ውስጥ አንዱ ነኝ። የእናንተ ጉዳይ ግን በጣም አሳሳቢ ነው። የቦክስ መለማመጃ ሳኮ ይመስል እየቀጠቀጥሽው ከዛ በኋላ ጉዳት አያደርስም፣ አልጋ ያስታርቃል፣ ፍቅር ነን ምናምን ማለት አይቻልም።
የያዘችው አጠናና እንትን ነበር፣ የበር መዝጊያ ነበር። ጀርቤንና እጄን ጭንቅላቴ ከኋላ መታኛለች። በጣም እኔ ሳዩኝ መሬት ወድቄ ያለሁ ደም እየፈሰሰ ስለነበረ።
ምክንያቱም ነገ አንደኛው ገዳይ ሌላኛችሁ ሟች ሆናችሁ የተዘጋው ዶሴ ላይ ከመቅረብ ውጪ ምንም እሱን ከመደበቅ ይልቅ መፍትሄ መፈለጉ የተሻለ ነው ብዬ ነው።
እሺ በኋላ እናወራለን። እና ምን አልከኝ? ይኸውልህ አባ፣ ሲጀመር ትዳር ውስጥ ካወክ እሰየው፣ እንኳን አወክ። እዚህ ጋር ትዳር ውስጥ ምናምን ያለ ነው ጸብ፣ ማንም አይመለከተውም። ባሌ ነው አይደለ? ሚስቱ ነኝ። እንደፈለገ መደራረግ እንችላለን።
አትችሉም። እንደፈለጋችሁ መደራረግ አትችሉም።
ልጁን ከትምህርት ቤት አምጥተህ ድራማ አንተውና እቺ ሙዱ ነች። ጠዋት አሁን እናንተን ስላየ ነው ጠዋት ተነስቶ ነበር እና ልጁን ከትምህርት ቤት አምጣሽ።
አረ አሁን ቁጭ በይና እናውራ። አውርተን አልጨረስንም እኛ። ነይ እንጂ ቁም ነገር እኮ ነው የያዝነው። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንደምን አላችሁ? ቀኖቻችሁ እንዴት አለፉ? እንግዲህ ዛሬ እዚህ የተገኘ ነው ሁሌም እንደምንለው የአገራችን ላይ ያልሰማነው እንጂ ያልተደረገ ነገር የለም በሚለው፣ ምክንያቱም የዛሬው ባለታሪካችን ለየት ያለ እና ያልተለመደ ነገር ነው የነገረን። እንግዲህ መፍትሄ ማምጣት የምንችል ይመስለኛል። ሁሌም የሚሄድበት ቦታ በ energy የሚሄድበት ምክንያት ይሄ ነው። በሰዎች ሕይወት ውስጥ ኑ እና መፍትሄ ፈልጉልኝ ስንባል ስንጠራ የሆነ መፍትሄ ይዘን እንሄዳለን ብለን ስለምናስብ ነው እዚህ ድረስ የመጣ ነው። እንግዲህ የዛሬው ፕሮግራማችንን ተከታተሉ እንላለው። ዘላለም ዘገየ ነኝ። ከዛ በፊት comment፣ like፣ share እና subscribe ማድረጋችሁን እንዳትረሱ። እስቲ ተከተሉ። ሰላም፣ እንዴት ነህ? እኔ ስጠራኝ እንደዚህ በጣም ጉዳት የደረሰብህ አልመሰለኝም ነበርና አሁን ሳይክ በጣም አዝኛለሁና አይዞ ከማለት ውጪ ምንም ልል አልችልም ለጊዜው። እስቲ ራስን አስተዋውቀንና እንጀምር።
እሺ፣ ስሜ ዳግም ይባላል። ያው እንደዚህ አይነት አደጋ የደረሰብኝ ከባለቤቴ ነው። አብረን ነበር የምንኖረው እና ያው ጋራጅ ነበር እኔ የምሰራው እና
እስቲ እኔ እመጣበታለሁ። አይዞ ግን ካልተመቸ እስቲ ተመቻችና እንትን በል። አይዞ እስቲ ቀና ነገር አይዞ። እንግዲህ ነገርን ከስር እያጠሩ መሄድ መልካም ነው ብዬ አስባለሁ እና ዛሬ ላይ እንደዚህ ለጉዳት የዳረገን ነገር ለማወቅ ከመጀመሪያ ከስሩ እያጠራን ነው እና የምንመጣው የእኛም ፕሮግራሞች ማየት ከሆነ፣ ስለዚህ እስቲ ዳግም ማን ነው፣ የተወለደ የታደገ የሚለውን ነግረህን እንጀምር እስቲ።
እሺ፣ አሁን የምኖረው ሳሪስ ነው። ሳሪስ አደይ አበባ አካባቢ ነው የምኖረው። እዛ ነው ተወልጄ ያደግኩት። አዎ፣ ትምህርቴን ምናምን ከጨረስኩ በኋላ እስከ 10 ነው የጨረስኩትኝ። ውጤትም አልመጣም ነበር። ከዛ እኔ ወደ ስራ አለም ውስጥ ነው የገባሁት። ያው እዛ ስራ ውስጥ ያው ገራጅ በእኛ አካባቢ ላይ ገራጅ አለና እዛ ገራጅ ነው የምሰራው። መካኒክ ነኝ። Almost ወደ 7 አመት ይሆነኛል እዛ እንትን ካልኩኝ፣ ስራ ከጀመርኩኝ እዛ ነው የምሰራው። እና ያው በአንድ ወቅት ከአንድ ልጅ ጋር ነው እዛ የተዋወቅነው።
እንዴት ነው የተዋወቃችሁት ልልህ ነበረ እና ከባለቤት ጋር እንዴት ነው የተዋወቃችሁት?
ያው እኔ እዛ ገራጅ ውስጥ እየሰራው እያለ ነው። እኔ ከገባው በ5 አመት አካባቢ ላይ እሷ ገባች። እዛ
እዛው ገራጅ አንተ የምትሰራበት ነው ማለት ነው እሷም የተቀጠረችው? Okay።
እኔ ከገባው ከ5 አመት በኋላ ነው እሷም እንትን ያለችው። ከዛ ያው እዛው እዛ ነው የተዋወቅነው።
የመጀመሪያ ትውውቃችሁ ምን ይመስላል? ፍቅር ውስጥ ከመግባታችሁ በፊት የነበራችሁ ግንኙነት፣ የነበራት ባህሪስ ምን ይመስል ነበር የሚለውን ንገረኝ እስቲ።
በጣም ደስ የምትል ልጅ ነች። በጣም መልከኛ ነች። በጣም በቃ ያው በዛ ሰዓት ከአይኔ ውስጥ የገባች ልጅ ነች እና
ባህሪዋ እንዴት ነበር? እንደዚህ aggressive ነገር ይታይባት ነበር?
አረ በጣም ምስኪን ልጅ ነች። በቃ እዛ ከሁሉም ሰው ጋር የምትግባባ ነች። Almost ከእኔ ጋር ደግሞ በጣም በቃ ከሆነ ሰዓት በኋላ አብረን ሆንን። በቃ በጣም ከመገናኘት ሁሌ ማታ ማታ መገናኘት ምናምን ከስራ በኋላ ከእኔ ጋር እናሳልፋለን። ያው በቃ እንደዛ እየሆነ ከ5 ከዛ በኋላ ከ7 አመት ከ8 አመት በኋላ ነው የተጋባነው እኛ። እዛም በቃ የሆነ ሰዓት ላይ እኔም break አድርጌ ነበር። እዛ መኪና እያስተካከልኩ ክሪኩ ወድቆብኝ መኪና ወድቆ እንትን ብሎብኝ ነበርና ጀርባዬ ላይ በጣም ጉዳት ደርሶብኝ ነበር። ከዛ በኋላ ነው ተመልሼ እዛው ስራ ላይ ከ2 አመት በኋላ ስራ ላይ መቀጠል ችያለሁ። እዛው እሷም እዛው ነበር የምትሰራው። እዛ እሷ መጥታ ትጠይቀኛለች። በቃ በጣም እውነት ከቤተሰብ በላይ ሁሉ ነገር ነው ያደረገችልኝና በቃ እሷን
ቀስ እያለ በሚገርም ባህሪ የነበራት ልጅ ነበረች ነው የምትለኝ። ግንኙነታችሁ አሪፍ ነበር። ጥሩ ባህሪ ነበራት።
ኧረ አዎ በጣም ደስ የምትል ልጅ ነች። ከዛ በኋላ በቃ እኔም ወደ ስራ ተመለስኩኝ። በቃ ጥሩ level ላይ ደረስኩኝና ወደ መጋባቱ ላይ ምናምን።
እስቲ እንደው እዛ መጋባቱ ጋር ሳንደርስ በፊት የማን ፍላጎት ነበረ? ማን ነው የፍቅር ጥያቄ ያቀረበው?
እኔ ነኝ የመጀመሪያ የጠየቅኳት፣ እሷም ፈቃደኛነት።
ምክንያት ምን ነበር እሷን እንዲህ ለትዳር እንድታስባት ለፍቅር እንድታስባት ያደረገ?
በዛን ጊዜ ያኔ ተጎድቻለሁ፣ መኪና ወድቆብኛል አላልኩም ነበር? በቃ በዛን ጊዜ ቢያንስ ሁሌ በቃ በየቀኑ እየመጣች ትጠይቀኝ ነበር እንደ እናት። በቃ እውነት በቃ በጣም ከ support ታደርገኝ ነበርና በቃ አየኋት፣ እውነት እሷ እንደምትሆነኝ አወቅኩኝና ያንን ጥያቄ አቀረብኩላት። ከዛ እንግዲህ ወደ ጋብቻው ገባን። ከዛ የሆነ ከ2 ከ3 አመት በኋላ አንድ ልጅ ወለድን። ከዛ በቃ እኔም ከዛ ስራ ለቀኩኝና እዛ ተጣልቼ ነበርና ከዛ ገራዥ ሰውየው ጋር ባለቤቱ ጋር ተጣልቼ ነበር ወጥቼ ስራም የለኝም ነበርና እሱን ልጆቼን አንድ ልጅ አለኝና እሱ ልጅ ለማስተዳደር ብዙ ውጣ ውረድ ወጥቻለሁና ከዛ በኋላ ነው እንግዲህ የ4 አመት ልጅ ነው፣ እሱን ለማስተዳደር በጣም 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 መስዋዕትነት ከፍያለሁ።
እንደው ወደ ትዳር ስትገቡ ባህሪዋ ምን ይመስል ነበር? ግጭትስ ነበራችሁ ወይ መጀመሪያ አካባቢ ላይ?
ግጭት ምናምን ያው እሷ ትንሽ ከሰው ጋር ትጋጫለች፣ ያው ትጣላለች ምናምን ነገር እና
ከማን ጋር ነው ትጣላለች ማለት ነው?
ያው እንደ ትንሽ ጸባይዋ የሆነ ወደ ጸበኛ ነገር ነች እና ትንሽ ከመጡባት በጣም ኃይለኛ ነች። በፍቅር ከያዝካት ያው እሷ በፍቅር እንጂ ጸበኛ ነች በጣም።
መጀመሪያ ላይ ከአንተ ጋር ፀብ ነበራት ይኖራችሁ ነበር ወይንም እስቲ ለመጀመሪያ ጊዜ የተጋጫችሁበትን ሁኔታ ታስታውሳለህ?
አዎ፣ ከእሷ በፊት ያው ከሆነች ልጅ ጋር ነበርኩኝና እሷ ትፈልገኛለች፣ እኔ ብዙም ፍላጎት የለኝም። እና ትመጣለች እዛ መስሪያ ቤት፣ እዛ ሁሌ በተደጋጋሚ በሳምንት ሁለቴ ምናምን ስትመጣ እሷ ታያታለች እና ማነች? ምንድነው እሷ ስራዋ ምንድነው?
ከአንተ ጋር ያላትን ነገር ንገረኝ ምናምን ስትለኝ አይ ተይው በቃ ምናምን ብዬ ችላ ምናምን እለዋለሁ። ከዛ ነው የሆነ ሰዓት ላይ ከእሷ ጋር መጣላት ጀመረች። አትምጪ ምናምን እሱ ጋር እንዳትደርሺ ትላት ነበርና ከዛ ሁለቱ ተጣሉ። እዛ ያሉት ናቸው ያገላገሏቸውና በጣም ልጅቷ ጉዳት ደርሶባት ነበር። ይሄ ሁሉ ነገር ተከሰተ። እኔ ተይ በቃ እኔ ከእሷ ጋር ስለጀመርኩኝ አንቺ ተይ ብያታለሁ። በቃ እኔ አልፈልግሽም ብያት ነበር። ያው እሷ ልጅቷ ፍቅር ውስጥ ስለነበረች ተመላልሳ ታየኝ ነበር፣ ትመጣ ነበር መስሪያ ቤት። እዛ እሷ አይታት ነው ያን ነገር ተፈጠረ። ከዛም በኋላ እኛም እሷን ትቼ እሷን አገባው። እዛ ላይፋችን ቀጠለ።
እንደው ከአንተ ጋርስ ለመጀመሪያ ጊዜ ግጭት ውስጥ የገባችበት መንስኤ ታውቀዋለህ?
ከእኔ ጋር የገባንበት ጉዳይ በቃ በእሷ ነበር። ከዛ ቀጥሎም ደግሞ ጎረቤት ቡና ምናምን እንጠራራለን እና ልጆቹ ምናምን ሲመጡ አንድ ላጤዎች ምናምን ሴቶች አሉና በቃ ቁጭ ብለን እንትን እያልን እያለ ቡና እየጠጣን ልጅቷም ወደ እኔ focus እያደረገች እያየች እያለ በቃ እሷ ቅናት አለባት እና እነሱ ከወጡ በኋላ ምንድነው እንደዚህ እንትን የምትለው፣ ከእነሱ ያለህ ነገር ምንድነው ምናምን ትለኛለች። ቅናት ምናምን ነገር ትንሽ አለባትና የያዘችውን ነገር ነው በቃ የምትወረውርብኝ። ከጊዜ በኋላ ነው ጸባዩ ላይ የተቀያየረው። እንደዚህ አልነበረም ስንጋባ የነበረው እንደዚህ። በቃ ከጊዜ በኋላ በቃ ጸባዩም ተቀየረ። ቅናተኛ ነገር ነች፣ ትቀናለች ምናምን ነገር። እዛ በቃ ሁሌ ድብድብ መጣላት ነው። መጣላት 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 ነው በቃ።
እንደው ስትጋጩ በምንድን ነው solve የምታደርጉት? Physical ጸብ ሲኖረው ደግሞ እኔ በግሌ የማይመቸኝ ነገር ነው። Physical ጸብ ካለው relationship መቀጠል የለበትም ብዬ ነው የማስበው። ምክንያቱም አንደኛው ተጎጂ አንደኛው ጎጂ መሆን ነው መጨረሻው የሚሆነው እና ስለዚህ እንደዛ አይነት ነገር ስታይ ለምን አንተ ለማቆም አልሞከርክም? እንዴትስ ነው solve የምታደርጉት?
ስንጣላ ያው በሽማግሌ እንታረቃለን እንትን እንላለን። ግን እኔ በጣም ስለምወዳት ያው በመሀልም ልጅ ስላለ ሁሉ ነገር ያው ወንድ ልጅ ስትሆን ሁሉ ነገር መቻል አለብህና ችላ ችላ እያልኩ በቃ አንዳንዴ እንትን እላለሁና በመሀል ሽማግሌ ይላካል እንታረቃለን፣ ሽማግሌ ይላካል እንታረቃለን። እና እሷ ሁሌ በቃ ማትወረውርብኝ ነገር የለም። እኔ ሁሉ ነገር ችዬ ነው የያዘችውን ነገር ነው። ብርጭቆም ከያዘች የቤት ውስጥ ስራ ምናምን እንድሰራ ትፈልጋለች። በቃ እውነት እኔ በእኔ የደረሰ በማንም አይድረስ ነው። ወንድ ልጅ የሆነ እንደዚህ በዚህ መጣላት ማለት እውነት በጣም ይከብዳል።
እንደዚህ አሁን እኔ ሳይህ አንተ ከፍተኛ ጉዳት ደርሶብህ ነው የሚታየኝ እና ሁልጊዜም እንደዚህ ጸብ ውስጥ በገባችሁ ቁጥር ተጎጂው አንተ ነህ ማለት ራስህን ለመከላከል ወይ ደግሞ እሷን ለማጥቃት ሞክረህ አታውቅም ማለት ነው?
ኧረ እኔ አንድም ቀን እጄን አንስቼባት አላውቅም። በቃ እሷ በቃ እኔ በጣም ነው በስስት ነው የምወዳት በቃ።
ምክንያቱም ምንድን ነው? አሁን እንደው ሰው ራሱን የሆነ ጸብ ውስጥ ሲገባ ራሱን ይከላከላል፣ ይደባደባል፣ እንትን ይላል፣ ይሞክራል ራሱን ለመከራከር ወይንም ጥቃት ለመሰንዘር ይሞክራል። ግን አንተ እንደዚህ እንድትጎዳ የሚያደርግህ ዝም ብለህ ሁሌ ተጎጂው አንተ እንድትሆን ያደረገክ ምንድን ነው?
ያው ስለምወዳት ነው። በቃ እንደምወዳት ስለምታውቅ የትም አይሄድም ብላ ነው የምታስበው። እና በቃ ጓደኞቿ የእሷ ጓደኞች የወለዱ ምናምን ናቸውና ስለ life ኦቻቸው ምናምን ሲነግሯት እኔም ከሰው ከመጤፍ ራሱ አትቆጥረኝም። ያለው ነገር ከመጤፍ ራሱ አትቆጥረኝም። ሁሌ መጣላት ነው። በሽማግሌም ስንታረቅ ተመልሶ ያው ጸብ ነው። ከዛ በኋላ የሆነ ሰዓት ላይ ልጁ ሳሎን ቁጭ ብሎ ነበር እያጠና፣ የሆነ የበር መዝጊያ ነበርና የሆነ እቃ አስተካክልና አስተካክል ብላኝ ነበረ እሷ።
እሱን ሳላስተካክል ልጁን እያስጠናሁት ነበር። እዛ እንዴት ሳታስተካክል ጠበከኝ ብላኝ ነው የያዘችው አጠናና እንትን ነበር፣ የበር መዝጊያ ነበር። ጀርባዬንና እጄን ጭንቅላቴ ከኋላ መታኛለች በጣም።
አሁን ይሄ እንደዚህ ጉዳት የደረሰብህ በዚች ምክንያት ነው? ለእኔ እንደው ምክንያቱም እንደ ምክንያት እያየሁት አይደለም እና ይሄ ነው በቃ እናንተን እዚህ ደረጃ ድረስ ያደረሳችሁ?
አዎ ይሄ ነው በቃ ምክንያቱ። እሷ የሆነ ነገር ካዘዘች ይሄ ይሁን ካለች መሆን አለበት ነው በቃ ችግሯ ይሄ ነው በቃ። ይሄ ነገር ይሁን፣ ፍሪጅ ውስጥ የሆነ እቃ አለ እሱን አምጣ ካለች ግዴታ የሆነ ነገር ማምጣት አለብን። ያን ነገር ካላመጣ መጣላት ነው፣ የያዘችውን ነገር መወርወር ነው። እኔ ልጁ እዛ ጋር አለ ብዬ ዝም እላለሁ። ሁሉ ነገር
የዛን ዕለት የሆነውን እስቲ በደንብ አስረዳኝ። እንደዚህ ጉዳት ደረሰብህ፣ ከዛ በኋላ ምንድነው ያደረግከው? ለህግ ሰውስ ለማሳወቅ አልሞከርክም ወይ? ወደ ሽማግሌም ሄዳችሁ እንደ ልማዳችሁ ወይስ ምንድነው ያደረግከው? እሺ እንደዚህ አይነት ጉዳት ደርሶብህ።
እዛ ሰዓት በተጣላን ጊዜ ጎረቤቶች ተሰበሰቡ። እኔ ሳዩኝ መሬት ወድቄያለሁ። ደምም እየፈሰሰ ስለነበረ ጎረቤቶች ሁሉም ሰው መጣ። ያን ነገር አየ። አይ አንተ ለህግ መቅረብ አለባት እሷ፣ እንደዚህ እየተጣላ እስከ መቼ ነው አንተ የምትኖረው ምናምን ስሉኝ፣ እኔ ልጁም ስላለ ኧረ እኔ ችግር የለውም ብቻ ሐኪም ቤት ውሰዱኝ ምናምን እላለሁ። ግን ያው እሷ ጎረቤት ደግሞ አንድ ሰው አለና በቃ እሷ ለህግ መቅረብ አለባት ምናምን ብሎ ፖሊስ መጣ። እሷን ወደ ፖሊስ ጣቢያ ወሰዷት። እዛን ሐኪም ቤት አደረሱኝ ጎረቤት ያሉት። ከዛ ነው በቃ ይህ ነገር ስነግርህ በቃ አለ አይደል፣ ብዙውን ጊዜ ወንድ ልጅ ነው። በዚህ መሀል ስራ ትቻለሁ። ልጁም በረሃብ መሞቱ ነው። እሷን በዋስ ለማስፈታት ጎረቤት ላይ ብር ሰጥቻቸዋለሁ። በዋስ እንድትፈታ ምን ብያለሁ አድርጌያለሁ።
እኔ ግን እንትን ያለኝ ብዙ ጊዜ ወንዶች ናቸው ጥቃት አድርሰው የምንሰማው ሴቶች ላይ፣ ባሎች ሚስቶቻቸው ላይ። የእናንተ እንደዚህ ተገላቢጦች ሲሆን የህግ አካላቱስ ምን አሉ? ምን አይነት ነገር ነው ያጋጠማችሁ? እዛስ ቢሆን?
እዛ ፖሊስ ጣቢያ እንደዚህ በብዛት ተገርመዋል። እዛ ያሉት ፖሊስ ጣቢያ ውስጥ ራሱ ያሉት ጎረቤቶች እንዴት እዚህ የሚመጣው ወንድ ልጅ ሴትን ደብድቦ እንጂ ሴት ልጅ ወንድን ደብድባ መጥቶ አያውቁም። እና ሁላ ተገርመዋል እነሱ ራሱ እንዴት እስካሁን ቻልክ? እንዴት አንተ በጣም ትዕግስተኛ በመሆን ነው እንጂ እንደው የሁሉ ነገር ታሪክ ስነግራቸው በቃ አንተ ትዕግስተኛ ነህ ይሄ ሁሉ መቻል ራሱ ምናምን አሉኝ። ጓደኞቼ ራሱ በቃ ለምን አትፈታትም አንተ ስንት ሴት እያለ እንደዚህ ጥቃት ይደርስብሃል? ወንድ ልጅ አይደለ እንዴ ምናምን ምናምን ይሉኛል። እኔ አረ ያው ምናምን ብዬ ዝም ብዬ አስቀይሳለሁ የሆነ እንትን ለማለት ለማለፍ እሞክራለሁ። ግን እኔ አይ በቃ አንተ እንዴት እንደዚህ ታደርጋለህ? በቃ ወይ ፍታት ምናምን ይሉኛል። ያው እንግዲህ ወንድነት እስከተባለ በቃ ወንድነት እኔ ሴት ልጅ መደብደብ አለብህ አንተ በዚህ በአንደኛው ክፍለ ዘመን ሴት ልጅ መደብደብ አለብኝ አሁን አንተ ስታስበው
እኔ አግባብ ነው ብዬ አላስብም። በመጀመሪያ ደረጃ እስከ ድብድብ ድረስ የሚያደርስም relationship አስፈላጊ ነው ብዬ አላስብም። ምክንያቱም ነገ አንደኛው ገዳይ ሌላኛችሁ ሟች ሆናችሁ የተዘጋው ዶሴ ላይ ከመቅረብ ውጪ ምንም እንትን የሚል ነገር የለም። ከእንደዚህ አይነት relationship የሚጠበቅ ውጤት የለም። ምክንያቱም physical harm ስላለው physical harm ውስጥ ያሉ ሰዎች ራሳቸውን በጊዜ ከእንደዚህ አይነት relationship ማስወጣት አለባቸው ብዬ አስባለሁ። አንተ ግን እንዳትወጣ የሚያደርግ ምንድን ነው? ለምንድን ነው መለያየትን መፍትሄ ነው ብለህ ያላሰብከው?
መለያየት ለማንም አይጠቅምም። መጀመሪያ ተዋደህ እስከተጋባ ድረስ ለማንም አይጠቅምም። በመሀል ልጆች ልጅ ምንም ስላለ ከባድ ነው። እንዴት አንተ ህፃን ልጅ እንዴት ነው?
Actually ልጅ መኖሩ እናንተን እንዳትለያዩ ያደርጋል ብዬ አላስብም። እንዳልኩ ነው። አንዳችሁ ሟች ሌላችሁ ገዳይ ሆናችሁ ለልጃችሁም ለራሳችሁ መሆን ከሚያቅታችሁ እንደዚህ አይነት physical ደረጃ ላይ የደረሰ ጉዳትና መጎዳዳት ደረጃ ላይ የደረሰ ነገር ካለ እኔ በግሌ መቆም አለበት ብዬ አስባለሁ። ምክንያቱም እኔ አውቀዋለሁ፣ እንደዚህ አይነት relationship ውስጥ ያሉ ሰዎች ጸባያቸው ከዛሬ ነገ የሚሻሻል ስለሚመስላቸው ዛሬ ሲደባደቡ ከዛ በኋላ ይቅርታ ሲጠያየቁ፣ ቀጥሎ ሲደባደቡ ይቅርታ ሲጠያየቁ አንዳቸው አንዳቸው ላይ ከፍተኛ ጉዳት እስኪያደርሱ ድረስ ይሄ ነገር ሲቀጥል አይቻለሁ እና መቆም የሚችል ነገር ነው ብዬ አላምንም። Physical abuse ከተጀመረ፣ አንድ ሰው physically አንድን ሰው ማጥቃት ከጀመረ የሆነ ቦታ ላይ ይቆማል ብዬ አላስብም። ልጅ ደግሞ ልጅ ነው፣ ያድጋል። ሁለታችሁንም አጥቶ አንደኛችሁ እስር ቤት ሌላኛችሁ ሟች ሆናችሁ ሁለታችሁንም ከሚያጣ በርቀት ሁለታችሁንም አግኝቶ ቢያድግ ይሻላል ብዬ አስባለሁ። እኔ መፍትሄ ነው ብዬ የማስበው ይሄ ነው። ግን አንተ ይሄንን እንደ መፍትሄ ለምን አልቆጠርከውም? ምክንያት ይኖርህ ይሁን ይሄ support የምታደርግ ነገር፣ ኢኮኖሚውን፣ ቤቱን የምታንቀሳቅሰው ነገር እሱ ይዞክ ነው?
ያው እንግዲህ እኔ ስራ ፈትቼ ስለነበር እሷም በሆነ በኢኮኖሚ ምናምን ታግዘኛለች። በብዛት እሷ ነች። በቃ እኔ ስራ ከፈታሁ በኋላ እኔም ያው ቢያንስ 2 ወር ይሆነኛል ስራ ከፈታሁ፣ እሷ ነች support የምታደርገኝ የምታግዘኝና ልጁም ስላለ እኔ በቃ እኔ መፋታት አልፈልግም። ልጁ ህፃን ልጅ አለ፣ እሱ እንዴት ታደርገዋለህ? ምን ታደርገዋለህ? የነገ ሀገር ተረካቢ እኮ ነው እሱ። እንደውም እኔ አሁን ስንጣላ ምናምን በቃ ልጁን ወይ ጓዳ አስገብተሽ በቃ ብንጣላ ይሻላል እላለሁ አንዳንዴ። ምክንያቱም እሱን እኛን እያየ የሚያድገው ልጅ በቃ ለእሷ ያላት፣ ለእናቱ ያለው ነገር ይቀንሳል። እና እንደዚህ ነው። ያንተንም የጠራው በቃ ይህን ነገር እንድታውቁልኝ፣ ሁሉም ሰው እንዲያውቅልኝ። እንደዚህ አይነት ደረጃ መድረስ ማለት ከባድ ነው። በሚስት መደብደብ ማለት በጣም አንዳንዴ ጓደኞቼ ያሳፍራሉ ሁላ። እስካሁን አንተ ወንድ ልጅ ወንድ እኮ ነው ደብድቦ የሚመጣው፣ እንዴት አንተ እንደዚህ ታደርጋለህ?
ለልጅም ቢሆን ጥሩ አርአያ የምትሆኑ ቤተሰቦች ናችሁ ብዬ አላስብም። እንደዚህ አይነት ነገር እያደረጋችሁ በሱ ፊት እናት አባቱን እየደበደበች፣ አባት እናቱ ላይ እየሰነዘረ መጥፎ ቃላት እየተነጋገራችሁ የምታሳድጉት ልጅ አንተ እንደምትለው ነገ ሀገር ተረካቢ ምርጥ ልጅ የመሆን እድል ሊኖር ይችላል። I can judge፣ ግን እንደዚህ አይነት ስነ ምግባር እያሳያችሁ እናት አባትን ስትደበድብ እያየ፣ ቃላት ስትወራወሩ ጸቡ ስትገቡ እያየ ያደገ ልጅ ጥሩ ነገር ይሆናል ብዬ አላስብም። ለልጁም አይምሮ ቢሆን የእናንተ በርቀት ሰላም መፍጠር የተሻለ ነው ብዬ አስባለሁ። እኔ በግሌ በጣም ተመልካቾችም ያውቃሉ፣ ፍቺ ከማይደግፉ ሰዎች ውስጥ አንዱ ነኝ። የእናንተ ጉዳይ ግን በጣም አሳሳቢ ነው። ያገኘችውን ነገር ነው፣ እጇ ላይ ያለውን ነገር ነው የምትሰነዝርብኝ ብለኸኛል። ጎረቤትም ለማውራት የሞከርኳቸው ሰዎች በጣም ለአንተ አዝነው ነው የነገሩኝና ይሄ ሁሉ እንዲሆን የሚያደርገው ያንተ ስራ ማጣት ከሆነ ስራ ገብተህ ልጅህን support የምታደርግበትን መንገድ አመቻች። እሷም በርቀት ሆና ልጇን support የምታደርግበት መንገድ፣ ከሁለት አንዳችሁ ልጃችሁ የምታሳድጉበትን መንገድ፣ በህይወት የምትኖሩበትን መንገድ ለልጃችሁ ብታስቡ ጥሩ ነው ብዬ አስባለሁ። እና አሁን የት ሄዳ ነው? እኔ በግሌ የምትነጋገሩበትን መንገድ፣ ምናልባት እንደዚህ አይነት physical abuse ኦች የማይከሰቱበት መንገድ ካለ እንድትቀጥሉ፣ ከሌለ ደግሞ ማድረግ ያለባችሁን ነገር እንድታደርጉ ነው ዛሬ እዚህ የተገኘሁት። ስትነግረኝም ጎረቤትንም ሳዋራ እነሱም የተሻለ መፍትሄ ነው ብለው ከኔ ጋር ያወሩት ይህንን ስለሆነ ማለት ነው። እና እስቲ የት ነው የሄደችው? ላገኛት እችላለሁ?
ወጣ ብላ ነው፣ ትመጣለች። አሁን በጎረቤት ምናምን ትሆናለች። እዚህ ራሱ እንድተኛ እሷ አልፈልግም። እሱ
እስቲ እንግዲህ ላግኛትና እስቲ ስልኳን ስጠኝ፣ እዚህ ትምጣና እናውራ እንዴ። እንኳን ደህና መጣሽ። ያው እንግዲህ እሱን ልንጠይቀው ነው የመጣ ነው። ቅድም እንደነገርኩሽ ነው እንግዲህ ሚዲያ ይዘን የመጣንበት ምክንያት። እስቲ የራስሽን አስተዋውቂና ከእሱ ጋርም ያላችሁ ግንኙነት ምንድን ነው የሚለውን ነግረሽን እንጀምር።
ያው ስሜ ሄለን ይባላል። ዳግም ደግሞ ባለቤቴ ነው፣ የልጅ አባት ነው።
እሺ፣ እንግዲህ ዳግም እንደዚህ አይነት ጉዳት ደርሶበት ነው ያገኘ ነው። ምንድን ነው የሆነው?
አዎ በእናትህ እኔም ስመጣ በጣም ደንግጬ ነበር። ስመጣ አየሁትና ከጓደኞቹ ጋር ተጣልቶ ነበረ።
የት?
እዛ እየጠጣ ነበር መሰለኝና ትንሽ ደብድቦ ላኩት። ለዛ ነው እንደዚህ የሆነው።
እኛ እዚህ ስንመጣ ሁሉንም ነገር አውቀን ነው የመጣ ነው። ሌላ ሰው ሳይሆን ዳግም ጠቁሞን ነው የመጣ ነው። እሱ ነግሮን ነው የመጣ ነው። ስለዚህ እሱ ብዙም አያስፈልግም። እዚህ የተገኘንበት ዋነኛው ምክንያት በእናንተ መካከል ያለውን ነገር ለማስተካከል ነው። ከህግም የተሻለ እርስ በርስ በመማከር መሆን ያለበትን ነገር እንድታደርጉ ነው የመጣ ነው እና እሱ ብዙ መደበቅም አያስፈልገውም። እና ግን እስቲ ስለ ራስሽ አንቺ ንገሪንና እንጀምር።
እኮ ምን ልንገርህ፣ ነገርኩህ እኮ ያለውን ነገር ነገርኩህ አይደል?
እሱን አይደለም ያልኩሽ፣ እኔም ያለውን ነገር የነገርሽኝን እንተወውና እስቲ ማነሽ፣ የታደግሽ፣ ምን ይመስል ነበር ልጅነትሽ የሚለውን በደንብ አጫውቺኝ እስቲ።
ያው አስፈላጊ ከሆነ ልንገርክ። ያው ስሜ እንደነገርኩህ ሄለን ይባላል። የአዲስ አበባ ልጅ ነኝ። ጨርቆስ ነው ተወልጄ ያደግኩት። ያው እዚሁ ተወልጄ አድጌ ትዳር ይዤ የምኖር ሰው ነኝ።
እንደው ልጅነትሽ ምን ይመስል ነበረ? ውሎሽስ እንዴት ነው? ከሰዎች ጋር ያለሽ አግባቦት እንዴት ነው?
እና ያው እንደነገርኩት ጨርቆስ ነው ተወልጄ ያደግኩት። የአዲስ አበባ ልጅ ነኝ። እና ደግሞ ትምህርቴን ከጎን ለጎን ቦክስ እማር ነበረ። ቴኳንዶ ሰልጥኛለሁ። እና እንደዛ ነገሮችን ሰራለሁ። ሰርተፍኬቶች አሉኝ በየክፍለ ከተማ የተወዳደርኩበት።
ቦክስ ተወዳዳሪ ነበርሽ? Literally ማለት ነው።
የቦክስም የቴኳንዶም አለኝ። ሁለቱም ነበር ምሰራ የነበረው። ያው ለእናቴ ደግሞ እኔ ብቻ ነበር የነበርኩላት ቤት ውስጥ። እናቴ እያረጀች በምትመጣበት ሰዓት ያው ስራ መስራት አለብኝ ብዬ አሰብኩኝ። እሷ ጉሊት ነበር የምትሰራው። ያው ብዙ እንትን ስለ የገቢ ምንጫችን ትንሽ ስለነበረ እናቴን አሳርፌ።
አባታችሁ የለም ነበር?
አባቴ በልጅነቴ ነው የሞተው። አባቴ በልጅነቴ ነው የሞተው።
እድገትሽ ግን ምን ይመስላል? ብዙ ጊዜሽን ከወንዶች ጋር ነው የምታጠፊው ወይስ ሴት ጓደኞች ነበሩሽ? ነው?
Actually እኔ ሲጀመር ሴት ጓደኛ የለኝም፣ ከወንዶች ጋር ነው ውሎዬ ምናምን። ይሄ የፍቅር ታሪክ ምናምን ደግሞ አይመቸኝም ነበር በዛ ሰዓት። እና ያው ውሎዬ ትምህርት ቤት እማራለሁኝ። ከዛ ወደ ቦክስ እሄዳለሁ። ከቦክስ ደግሞ ሌላ ቀን በየፈረቃ ነበር የምማረው። ቴኳንዶ ሰለጥናለሁ። እድሜ እየሄደ መጣ ምናምን በየክፍለ ከተማው እወዳደር ነበረ። ከዛ እናቴ ታመመች፣ ያው እርጅና ማለት ነው። ያ ነገር ሲሆን በቃ ስራ መስራት እንዳለብኝ እንትን አልኩኝ።
አባትሽ የሉም ነበር?
አባቴ በልጅነቴ ነው የሞተው፣ በህይወት የለም። እና ያው ትንሽ ደግሞ ከእናቴ ጋርም ግጭት ነበረበት እና አይስማሙም ቤት ውስጥ ምናምን ነገር። እና እኔ ቦክስ ውስጥ ምናምን የለመድኩትም ለዛ ነበረ። ያው በበቀል ስላደግኩኝ እዛ እሱም በ10 አመቴ ነው የሞተው። ከዛ በኋላ ውጤት አልመጣም ነበርና ኮሌጅ ገብቼ እየተማርኩ ነበረ። አንድ እዛው አካባቢ ማውቀው ልጅ ነበረ እና ጋራዥ አስገባኝ፣ መፍቻ ክፍል ማለት ነው። እዛ ገባሁ። ከዛ እዛ ገባሁኝ። ያው ከዳጊ ጋርም የተዋወቅነው እዛ ነው። እዛ ይሰራ ነበር እሱ።
የፍቅር ታሪክ የፍቅር እንትን ግንኙነት ልምድ አልነበረኝም ብለሽኛል እና ዳግምን ስታዩ ብዙ ጊዜ የማየው ነገር ስለሆነ ከወንዶች ጋር የሚውሉ ሴቶች ምናምን ለእንደዚህ አይነት ነገር ብዙ ቦታ አይሰጡም እና ዳግምን ስታዩ እንዴት ወደ ፍቅር ግንኙነት ለማሳደግ አሰብሽ?
ከዳግም ጋር ቆይቻለሁኝ። ስንልክ ቆየሁ ያልኩት በፍቅር ሳንጀምር እዛው ነው ያወቅኩት። እንዳልኩክ እኔ ሴት ጓደኛ ጭራሽ የለኝም። ሴት ምን አይነት የሴት ባህሪ ብትለኝ አላውቅም፣ የሴቱ ባህሪ ማለት ነው። ከእሱ ጋር የሆነ ጊዜ ጸብ ተነስቶ ነበር ስራ ቦታ ላይ እና እኔ በቃ ጸብ ላይ ምናምን ችግር የለብኝም። እና እሱ ሲጣላ እንዴት እንደዛ ታደርጋላችሁ ምናምን ብዬ ነው ተደርቤለት እንትን ያልኩት። ታሞ ተኝቶ ነበረ እና እንደ ጓደኛ አንድ መስሪያ ቤት ባልደረባ ስለነበረ እሱ ጋር እመላለስ ነበረ ቤቱ ምናምን። ከዛ በዛ የተነሳ ነው የእሱም የፍቅር ጥያቄ ሲያቀርብልኝ እስቲ ልየው ምናምን ብዬ ያው ገባው፣ ልጅ ወለድኩ እልሃለሁ። ሌላ even ራሱ virgin ነበርኩኝ ሳገኘው።
እንደው ምንድን ነው የሚያጋጫችሁ? I mean እኔ ከእንትን ውጭ ያለ aggressive ባህሪሽን understand ላደርገው እችላለሁ። ግን ሰው ትዳሩ ሲገባ ተሰብስቦ ተረጋግቶ መቀመጥን ነበር የሚፈልገው እና ምንድን ነው የሚያጋጫችሁ? I mean እኔ እያየሽ ያደግሽው የግጭት ህይወት አለ። ትዳር ማለት እንደዛ ነው የሚመስልሽ ላንቺ?
ሲጀመር ቆይ እናንተ የመጣችሁት ማን ነግሯችሁ ነው? እኔና ነገርኩህ እኮ ከሰው ጋር ምናምን የምን ትዳር ጸብ ነው የምትለው? ምንም አይነት ጸብ የለም።
እሱን እኮ መደበቅ አያስፈልግም። I mean ምንም officially የሚታይ ነገር ነው። በህግ የተያዘ ጉዳይ አለ። ጉዳት አድርሰሽ ህግ ጋር ደርሰሻል። ጎረቤትም ቤትም ሁሉም ሰው ያውቃል ይሄንን እና እሱን ከመደበቅ ይልቅ መፍትሄ መፈለጉ የተሻለ ነው ብዬ ነው።
አንተ ነግራቸው ነው እንዴ? እሺ በኋላ እናወራለን። እና ምን አልከኝ? ይኸውልህ አባ ሲጀመር ትዳር ውስጥ ካወክ እሰየው እንኳን አወክ። እዚህ ጋር ትዳር ውስጥ ምናምን ያለ ነው ጸብ፣ ማንም አይመለከተውም። ባሌ ነው አይደለ? ሚስቱ ነኝ፣ እንደፈለገ መደራረግ እንችላለን።
አትችሉም። እንደፈለጋችሁ መደራረግ አትችሉም። አስፈላጊም ነው ብዬ አላምንም። ሰው ጸብን እየተለማመደ በሄደ ቁጥር አንዳችሁ አንዳችሁ ላይ ከፍተኛ ጉዳት አድርሳችሁ አይተሸዋል። ለአንድ ሳምንት ያህል እስርን አይተሽ የወጣሽ ሰው ነሽ አንቺ። እንደዚህ አይነት ነገር እስር ቤት ገብተሽ ለረዥም ጊዜ lock ተደርጎብሽ እሱም አንድ ነገር ሆኖ ልጃችሁ ጎዳና ወጥቶ ከሚቀር ነገሮችን እየተነጋገራችሁ እያሻሻላችሁ ብትሄዱ መቀጠል ካለበት ከሌለበትም ደግሞ የሆነ ቦታ ላይ ብታቆሙ መልካም ስለሚሆን ነው። ይህንን አስበን ነው በደንብ እንድንነጋገር ከስር ከመሰረቱ ጀምሮ እናውራ ብዬ ነው። ምንድን ነው ጸብ መፍትሄ ነው ብለሽ እንድታስብ የሚያደርግሽ?
ይኸውልህ ሲጀመር ብዙ ቤቶች ብዙ ጓዳዎችን ከፍተህ ብታይ ጸብ አለ አይደለ? እኔ እና እሱ ደግሞ ብንጣለም ብንኮራረፍም ያው አልጋ ያስታርቃል ነው የሚባለው። ስለዚህ አሁን ትንሽ ጉዳት ነው የደረሰበት እንደምታየው ከሆነም ፈቅዶ እና ፈልጎ ነው ከኔ ጋር እየኖረ ያለው እንጂ እንደ ማንኛውም ሰው ማባረር እኮ እችላለሁ፣ እኛ ማስወጣት እችላለሁ። ግን ያው እሱ ደግሞ
በምን ያህል ጊዜ ትጣላላችሁ?
በሳምንት ሁለቴ ምናምን ብንጣላ ነው ሶስቴ።
እንደዚህ እንግዲህ እንደሚታየው በሳምንት ሁለት ጊዜ እንጣላለን ብለሽኛል። በሳምንት ሁለት ጊዜ እየተጣላችሁ የቦክስ መለማመጃ ሳኮ ይመስል እየቀጠቀጥሽው ከዛ በኋላ ጉዳት አያደርስም፣ አልጋ ያስታርቃል፣ ፍቅር ነን ምናምን ማለት አይቻልም። እንደሚታየው ነው። በዚህ መልክ
ኧረ ዝም ብሎ እኮ ነው፣ ትንሽ ነች እኮ የተመታችው brother።
አሁን ይሄ መነካካቱ ይቅርባችሁ። እኔንም ቁጭ አድርጓችሁ ልትጣሉ አሰብሽ እንዴ? አንቺ ማሰብ ያለብሽ እንግዲህ ልጅ ወልደሻል። የልጅን ጣዕም ታውቂዋለሽ። ልጅ በእናትና በአባቱ መካከል በሰላማዊ ሰዎች መካከል ማደግ አለበት ብዬ አስባለሁ እኔ። ስለዚህ ለልጃችሁ ስትይ የሆነ መፍትሄ ብትፈልጊ መልካም ነው ብዬ አስባለሁ።
ኧረ brother normal ነው። ምንድን ነው እንደዚህ? እኔ አሁን እናቴ እና አባቴ ሲጣሉ ሲደባደቡ ነው ያየሁት ሳድግ ያየሁት ማለት ነው። ለዛ ነው ቦክስ ምናምን የተለማመድኩት ሁላ። ግን እንኳ እግዚአብሔር አተረፈው ሞተ እሱም እንጂ ብዙም የአባቴ ፍቅር እንኳን የለኝም እኔ፣ ምክንያቱም እናቴን በጣም አሰቃይቷታል። እና normal ነው። ኧረ በእናትህ እንትን
እኔ የምልሽ ግን እንደዚህ ይኸውልሽ፣ እንደዚህ አንቺ ይሄንን አይተሽ አደግሽ፣ በቀልድ ስሜት ውስጥ ገባሽ። ልጅሽ ደግሞ ከአንቺ ምንድን ነው የሚማረው ብለሽ ታስቢያለሽ?
Normal ነው። በራሱ መንገድ ነው የሚጓዘው። ሁላችን መንገዳችን ለየቅል ነው። Brother በል ተነስና ልጁን ከትምህርት ቤት አምጥተህ ድራማ አንተውና እቺ mood ነች። ጠዋት አሁን እናንተን ስላየ ነው ጠዋት ተነስቶ ነበር እና ልጁን ከትምህርት ቤት አምጣሽ።
አረ አሁን ቁጭ በይና እናውራ። አውርተን አልጨረስንም እኛ።
ኧረ በቃ
ነይ እንጂ ቁም ነገር እኮ ነው የያዝነው።
ስራ አለኝ።
Brother፣ እኔ ከአንተ ጋር ማለት የምችለው ነገር ማድረግ ያለብህን ነገር በጊዜ ማድረግ አለብህ። ማለት ነገ የሆነ ነገር ላይ ደርሳችሁ ተጎዳድታችሁ እንትን ከማለት ይልቅ ማድረግ ያለብህን ነገር አድርግ። የራስህን ውሳኔ ነው የምትወስነው እዚህ ላይ። ቅድም ስናወራ ያወራህበት መንገድ እና እሷ ስትመጣ የጀመርከው የምታወራበት መንገድ ራሱ ልክ አይደለም። በጣም ራስህን ማስከበር የምትችልበት ደረጃ ላይ ነህ ብዬ አላስብም። ስለዚህ አንተ ማሰብ አለብህ። ለራስህም ለልጅህም ስትል ማድረግ ያለብህን ነገር ብታደርግ መልካም ነው እላለሁ። እኔ እዚህ ጋር ልገፋፋህም ውሳኔህንም ልጠይቅህ አይደለም የመጣሁት፣ ግን ያለህበት ነገር ጥሩ አይደለም። ስለዚህ ብታስብበት ጥሩ ነው። እኛ ራሱ ስትጠራ ማለት ነው ለምን እንደጠራህን ምን አይነት መፍትሄ ፈልገህ እንደጠራህን ሁላ ግራ ነው የገባኝ። ምክንያቱም ሁለታችሁ እንድትነጋገሩ ነው የመጣሁት ብዬ አስቤ ነው ከእሷ ጋር conversation እንዲኖረን ጥረት ሳደርግ የነበረው። አንተ ከመፍራትና ከመደበቅ ውጭ ምን አይነት መፍትሄ ለምንድን ነው የእኛ መምጣት ያስፈለገው?
ያው እኔ እኮ ብዙም ያው ሰው እንዲሰማም አልፈለግኩም ነበር፣ ግን ያው እናንተን ስጠራ ደግሞ ያው ጓደኞቼ ናቸው ቢያንስ እንኳን እንደዚህ ተናገርና እንትን በል ያሉኝ።
መናገር ምን ጥቅም አለው? የሆነ መፍትሄ የማታመጣበት ከሆነ እኔ አሁን አላስገድድም። ጊዜ ውሰድ፣ ለማገገም ሞክር። ከዛ በኋላ የተቀየረ ነገር ካለ ደውልልኝ እንጂ በዚህ አይነት ሁኔታ ምንም አይነት እንትን መቀጠል የምንችል አይመስለኝም። በተቻለኝ መጠን እሷን ለማወራት ሞክራለሁ፣ ግን ከአንተ ጋር ከዚህ በላይ ምንም ማለት አልችልም። የራስን ውሳኔ ወስንና ደውልልኝ በፈለግከኝ ሰዓት።
እሷን እኮ አጥቼ መኖር ስለማልችል ነው። ለእሷ ራሷ በቃ
እሱም እንግዲህ አንተ መኖር እስከሄድ ድረስ አንተ እንደምትኖር አንተ ነው የምታውቀው።
ከዚህ በኋላ ያለኝ life እኔ ከዚህ በኋላ ራሱ ምን አይነት life ሊኖረኝ ይችላል? ስነሳ ምናምን ከዚህ በኋላ ራሱ በሽተኛ ነው።
እሺ፣ ለማንኛውም የራስህ ውሳኔ የራስህ ነው። አዲስ ነገር ካለ ደውለህ አሳውቀኝ። ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። ሁሌም እንደምንለው share፣ like፣ comment እና subscribe ማድረግ እንዳትረሱ። ዘላለም ዘገየ ነበርኩ። Bye bye፣ ቻው።